አንዲት ልጅ ትወደኝ ይሆን ብለህ እያሰላሰልክ ነገር ግን የምታሳይህን ምልክቶች ለመፍታት ስትታገል ራስህን አግኝተኸው ታውቃለህ? በትክክለኛው ቦታ ላይ ነህ። ምክንያቱም ዛሬ በዚህ ቪዲዮ ላይ በጥልቀት የምንመለከተው ሴት ልጅ አንተን እንደምትፈልግ የሚጠቁሙ 10 ስነ ልቦናዊ ምልክቶች ምንድናቸው የሚለውን ነው። በድርጊቶቿ ከምታሳያቸው ከጥቃቅን ምልክቶች ጀምሮ እያደረገች መሆኗን እንኳን ማታውቃቸው ነገሮች ስለ እውነተኛ ስሜቷ ብዙ ነገሮች ሊነግሩን ይችላሉ። ሴት ልጅ እንደምትወድህ እንድትገነዘብ የሚረዱ 10 የስነ ልቦና ምልክቶች የሚከተሉት ናቸው። አንደኛ፣ የተራዘመ የአይን ግንኙነት። የተራዘመ የአይን ግንኙነት ጠንካራ የሆነ ፍላጎት ለመኖሩ ማሳያ ሊሆን ይችላል። ብዙ ጊዜ ለተራዘመ ቆይታ ወደ አይኖችህ እንደምትመለከት ካስተዋልክ ወይም በተደጋጋሚ ወደ አንተ አቅጣጫ በጨረፍታ የምትመለከት ከሆነ ትኩረቷን እየሰረከው ነው ማለት ነው። የተራዘመ የአይን ግንኙነት የመቀራረብና የተጋላጭነት ስሜትን ያስተላልፋል። ይህም ከአንተ ጋር ትርጉም ያለው ትስስር ለመፍጠር ፍላጎት እንዳላት ያመላክታል። ሁለተኛ፣ እንቅስቃሴዎችህን መኮረጅ። ሰዎች በጣም ሲቀራረቡ ለመግባባት የሚጠቀሙበት አካላዊ እንቅስቃሴዎቻቸውን እየተወራረሱ እንደሚሄዱ ልብ ብላችሁ ታውቃላችሁ? ይህ ክስተት ሳናገናዝብ የምናደርገው ድርጊት ሲሆን ጥብቅ ግንኙነት ለመመስረት ያለውን ፍላጎት ያንጸባርቃል። ሐሳብህን ለመግለጽ የምትጠቀምበትን እንቅስቃሴህን፣ አቀማመጥህን፣ የፊት ገጽታህን ለማስመሰል እየሞከረች እንዳለች ከተረዳህ ካንተ እንቅስቃሴ ጋር እየተጎዳኘች መሆኑንና በመካከላችሁ የተለሳለሰ ግንኙነት ለመፍጠር መፈለጓን ያሳያል። ይህ ሁኔታ የመቀራረብና ተጓዳኝነት ስሜትን በማሳደግ በሁለቱ ግለሰቦች መካከል መሳሳብ እየተፈጠረ መሆኑን የሚያሳይ ተስፋ ሰጪ ምልክት ነው። ሶስተኛ፣ አካላዊ ቅርበት። ብዙ ሰዎች በሚሰበሰቡበት ማህበራዊ ቦታዎች አካባቢ ምን ያህል አንተ ወዳለህበት እንደምትጠጋ አስተውል። ያለማቋረጥ ከአንተ አጠገብ ለመሆን እድሎችን የምትፈልግ ከሆነ ወይም ያለ ምክንያት ወደ አንተ የምትጠጋ ከሆነ ከአንተ ጋር ለየት ያለ ቅርበት ለመፍጠር ጉጉት እንዳላት ያመላክታል። ከተለመደው በላይ የሆነ አካላዊ ቅርበት በምንቀርበው ሰው መማረካችንን ሊያሳይ ይችላል። እንዲሁም በመካከል ያለውን ግንኙነት የማዳበርና የመተሳሰብ ፍላጎትን ሊያመለክት ይችላል። አራተኛ፣ አካላዊ ንክኪ። አካላዊ ንክኪ በጣም የተለመደ ፍቅርን ወይም ለዚያ ሰው ያለንን ቅርበት የምንገልጽበት ተግባር ነው። ከአንተ ጋር አካላዊ ንክኪ ከጀመረች፣ ለምሳሌ እጅህን ወይንም ክንድህን በእርጋታ ከነካችህ ወይንም በትከሻህ ላይ በጨዋታ መታ ካደረገችህ ከአንተ ጋር ስትሆን ምቾት እንደሚሰማት ያሳያል። አካላዊ ንክኪ እንደ ኦክሲቶሲን ያሉ ጥሩ ስሜት እንዲኖረን የሚያደርጉ ሆርሞኖች ሰውነታችን ውስጥ እንዲመነጩ ያደርጋል። ይህም የግንኙነትና የመተሳሰብ ስሜትን ያዳብራል። ስለዚህ ሳትፈራ የምትነካህ ከሆነ በአንተ እንደተማረከች የሚያሳይ ተስፋ ሰጪ ምልክት ነው። አምስተኛ፣ እውነተኛ ሳቅና ፈገግታ። በዙሪያህ ስትሆን ለእንቅስቃሴዎችህ ምን አይነት ምላሽ እንደምትሰጥ ትኩረት ስጥ። እውነተኛ ፈገግታ የምታሳየህ ከሆነና በቀልዶችህ በነፃነት የምትስቅ ከሆነ አብረሃት በመሆንህ ደስተኛ መሆኗንና አንተንም አስደሳች ሰው አድርጋ እንደምትቆጥርህ ያሳያል። እውነተኛ ሳቅና ፈገግታ አዎንታዊና አስደሳች ድባብን ይፈጥራል። ይህም ግንኙነት ለመፍጠርና ትስስርን ለማጥበቅ ቀላል ሁኔታን ይፈጥራል። ስድስተኛ፣ የማወቅ ጉጉትና ጥያቄዎችን ማብዛት። አንተን በተሻለ ለማወቅ ከልቧ ፍላጎት ካሳየችና ስለ ሕይወትህ፣ ስለ ፍላጎቶችህና ስለ ምኞቶችህ ጥያቄዎችን የምትጠይቅህ ከሆነ ከአንተ ጋር ጥልቅ ግንኙነት ለመፍጠር invest እያደረገች እንደሆነ ይጠቁማል። ጥያቄዎችን መጠየቅ የማወቅ ጉጉትን ያሳያል። ይህም ማለት ብዙ ጥያቄዎችን የምትጠይቅህ ከሆነ ለነገራቶች ላለህ አመለካከት ዋጋ እንደምትሰጥና ስላንተ ተጨማሪ ነገሮችን ማወቅ እንደምትፈልግ ያመላክታል። ስለዚህ ስላንተ ሕይወት ለማወቅ ከልቧ የምትጓጓ ከሆነ ለአንተ ያላትን ፍላጎት የሚያሳይ ተስፋ ሰጪ ማሳያ ነው። ሰባተኛ፣ ስላንተ ጥቃቅን ነገሮችን ሳይቀር ማስታወስ። ስላንተ ጥቃቅን ግላዊ ነገሮችን ማስታወሷ ለአንተ ትኩረት ለመስጠቷና ለማሰቧ ምልክት ሲሆን በመካከላችሁ ላለው ግንኙነት ዋጋ እንደምትሰጥና ግንኙነቱም ትርጉም ያለው እንዲሆን መፈለጓን ያሳያል። ከዚህ ቀደም ለእሷ ያጋራሃቸውን የተወሰኑ ታሪኮችን፣ ፍላጎቶችህን ወይም ምርጫዎችህን ካስታወሰች የምትናገረውን በትኩረት እንደምትከታተልና ስላሳለፍከው ሕይወትና አሁን ስላለህበት ሁኔታ ከልቧ እንደምታስብ ይጠቁማል። ስለ አንተ ግላዊ ዝርዝር ነገሮችን ማስታወሷ ያን ያህል ልብ የማትለው ነገር ግን ለአንተ ፍላጎት እንዳላት ትርጉም ያለው ማሳያ ነው። ስምንተኛ፣ እንድትገናኙና አብራችሁ ጊዜ እንድታሳልፉ ተነሳሽነት መኖር። መስተጋብር በማንኛውም ግንኙነት ውስጥ ቁልፉ ነገር ነው።
እናም አብሮ ጊዜ ለማሳለፍ ተነሳሽነት መኖር በዚያ ሰው ላይ ያለን ፍላጎት መግለጫና ግንኙነትን የማስቀጠያ ቀጥተኛ የሆነ መንገድ ነው። ከአንተ ቀድማ ጥያቄ የምታቀርብ ከሆነ ወይም ለምትልክላት ሜሴጆች በጉጉት ምላሽ የምትሰጥ ከሆነ ከአንተ ጋር ማውራት እንደምትወድና ግንኙነታችሁን ከፍ አድርጋ እንደምትመለከት ያሳያል። ቀድማ ለመደወል፣ text ለመላክም ይሁን በ social media ላይ ለማግኘት ተነሳሽነት የምታሳይ ከሆነ እነዚህ አስባ የምታደርጋቸው ነገሮች ያለውን ግንኙነታችሁን ለማሳደግና ጠንካራ እንዲሆን ለማድረግ ፍላጎት እንዳላት ማሳያ ነው። ስለዚህ ከአንተ ጋር ለመገናኘትና ግንኙነታችሁን ለማስቀጠል ጉጉት ካላት ለአንተ ፍላጎት እንዳላት የሚያሳይ ተስፋ ሰጪ ምልክት ነው። ዘጠነኛ፣ አስተያየትህንና ምክርህን መፈለግ። ከአንድ ሰው ላይ ምክርና አስተያየቶችን መፈለግ ትልቅ ቦታ ስለሚሰጠው እምነትና ክብር ለመኖሩ ምልክት ተደርጎ ይቆጠራል። ነገራቶች ላይ ላለህ እይታ ዋጋ የምትሰጥ ከሆነና በተለያዩ ጉዳዮች ላይ ያለህን አስተያየት ማወቅ የምትፈልግ ከሆነ ውሳኔዎችህን እንደምታከብርና የሚኖሩህንም ግብአቶች ዋጋ እንደምትሰጣቸው ያመላክታል። በግላዊ ጉዳዮች ላይ ያንተን ምክር መጠየቋ፣ ሰፋ ባሉ ጉዳዮች ላይ አስተያየቶችህን መፈለጓና አንተን ለማማከር ያላት ፈቃደኝነት ለእይታህ ዋጋ እንደምትሰጥና መወሰን በሚያስፈልጋት ጉዳዮች ላይ አንተን ማካተት እንደምትፈልግ ማሳያ ነው። አስተያየቶችህን መፈለጓ ምናልባት ልብ የማትለው ነገር ግን በሐሳብህና ስሜትህ ላይ ፍላጎት እንዳላት ትርጉም ያለው ማሳያ ነው። አስረኛ፣ ለወደፊቱ በጋራ ማቀድ። አንድ ላይ እቅድ ማውጣት የጋራ ራዕይና ቁርጠኝነት ምልክት ነው። የወደፊት እቅዷ ላይ ካካተተችህ ወይም ከቀናትና ከሳምንታት በፊት አስቀድማ ከአንተ ጋር ብዙ ጊዜ ለማሳለፍ ፍላጎቷን ካሳየች አንተን የህይወቷ አንድ አካል አድርጋ እንደምታይህና የምታለመው የወደፊት ህይወቷ ውስጥም አንተን እንዳካተተችህ ያሳያል። ወደፊት የሚመጡ ከአንተ ጋር አብራ ለማሳለፍ የምትፈልጋቸው ክስተቶች፣ ድርጊቶች ወይም ጉዞዎች የምታወራ ከሆነ ቀደም ብላ ያንን ማቀዷ የረጅም ጊዜ ግንኙነት ለመገንባት invest እያደረገች መሆኑን ያመላክታል። የወደፊቱን በጋራ ማቀድ ግንኙነቱን ለማጠናከርና አዲስ ዕድሎችን ለመፍጠር ፍላጎት እንዳላት የሚያሳይ ተስፋ ሰጪ አመላካች ነው። የፍቅር ስሜትን የሚያሳዩ ምልክቶችን ለመለየት የምታደርገው ጥረት አስደሳችም አስጨናቂም ሊሆን ይችላል። ነገር ግን ለእነዚህ 10 የስነ ልቦና ምልክቶች ትኩረት በመስጠት ስለ ሴት ልጅ እውነተኛ ስሜት ጠቃሚ ግንዛቤዎችን ማግኘት ይቻላል። ልብ ማለት የሚገባ ሁሉም ሰው የተለያየ ነው። ስለዚህ እነዚህን ምልክቶች በመካከላችሁ ካለው ልዩ መስተጋብርና ካላችሁ የግንኙነት ባህሪ አንጻር ግምት ውስጥ ማስገባት አስፈላጊ ነው። እናንተ መጠቀስ ነበረበት የምትሉት በዚህ ዝርዝር ውስጥ ያላካተትኩት ነገር ካለ comment ላይ አሳውቁኝ። እስከዚህ ድረስ ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮን ከወደዳችሁት like አድርጉ። ተመሳሳይ ይዘት ያላቸው በ relationship ላይ እና በሰዎች ባህሪ ላይ የሚያተኩሩ ቪዲዮዎች ስለሚኖሩ ለቻናሉ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ቻው።